ሰው ስጋው ደሙ ተቀብሎ ዲያብሎስ ፈተና ያጋጥመዋል። ክፉ ነገር በጎ ነገር ባረግን ቁጥር ክፉ ዲያብሎስ ፈተና ማምጣቱ አይቀርም። ስለዚህ በሰማያት የምትኖር አባታችን ሆይ ስጋህን ደምህን ተቀብለን ወደ ፈተና አታግባን የምትለዋን ብቻ እናዜማለን እና ጸሎቱ ለየብቻው እየተወሰደ ስምህ ይቀደስ ለብቻ የሚዜምበት ጊዜ አለ። ኃይል፣ ክብር፣ ምስጋና ለዘላለሙ አሜን የሚለው ለብቻ የሚመሰገንበት አለ እና እያንዳንዱ ቃል በጣም ጥልቅ የሆነ ጸሎት ነው ማለት ነው። ልጆቻችንን ክትባት እናስከትባለን። አይ ልጄ አድጎ የክትባት ጥቅም ሲገባው ነው ማስከትበው ግን የሚል ወላጅ የለም። ምግብ እናበላለን። አይ አድጎ ምግብ የተመጣጠነ ምግብ ምን እንደሆነ ሲገባው አንልም። ለምግብ እና ለክትባት እኛ ኃላፊነት ከወሰድን ለጥምቀት እንዴት አንወስድም? ምክንያቱም ሰው ባይከተብ በስጋ ነው የሚታመመው፣ ባይጠመቅ ግን የእግዚአብሔር መንግስት አይወርስም። ስለዚህ ለልጆቻችን ይህን እናደርጋለን። አባታችን ሆይ በሰማያት የምትኖር ብለን እንጸልያለን። ዓይናችንን ወደ ላይ ከፍ አድርገን ነው የምንጸልየው። የምንጸልየው ጸሎት ራሱ በሰማይ እንዳለ አድራሻውን እያሰብን እንደምንጸልይ እኛ ቤተክርስቲያን ዓይን ጨፍኖ መጸለይ አይፈቀድም። የሚከለከለው በእርግጥ ሰው ዓይኑን ሲጨፍን concentrate ማድረግ ይችላል የሚለውን ሳናውቅ ቀርተን አይደለም። ግን በመጽሐፍ ቅዱስ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ አንድም ቦታ ዓይኑን ጨፍኖ ጸልዮ አያውቅም። እንግዲህ እኛ አርአያችን ሐዲስ ኪዳን ላይ ክርስቶስን መምሰል አይደለ ዓላማችን። ስለዚህ ክርስቶስ ደግሞ በስራ ሁሉ በነገር ሁሉ ካሳየን ነገሮች አንዱ ወደ ላይ ዓይኑን አንስቶ ጸለየ ነው የሚለው፣ እጁን ዘርግቶ ነው። ስለዚህ በሰፊሐ እድ እጅ በመዘርጋት ዓይንን ወደ ላይ በማቅናት እንጸለያለን። እስኪምረን ድረስ ዓይናችንን በሰማይ ወዳለ ወደ አባታችን እናነሳለን። የገረድ ከመቤቷ ፊት ዓይኗን እንደምታደርግ ይላል ነቢየ እግዚአብሔር ዳዊት፣ እስኪምረን ዓይናችንን ወደ እግዚአብሔር እናደርጋለን ይላል። ሰው እግዚአብሔርን ልፈልግ ካለ እሱም ውስጥ አለ። እያንዳንዳችን ውስጥ እግዚአብሔር አለ። እኛ የእግዚአብሔር ማደሪያ ነን፣ ያመንበት አባታችን ነው ብለን የምንጠራው ልጆቹ ነን ካልን እግዚአብሔር በእኛ ውስጥ አለ። እስከ ዛሬ ከእናንተ ጋር ስኖር አታውቁኝምን ብሎ ተናግሯል። እግዚአብሔር በሁሉ ቦታ ያለ አምላክ ነው። ሰው እግዚአብሔር በሁሉ ቦታ መኖሩን ቢያውቅ ኖሮ ኃጢአት አይሰራም። ዮሴፍ የጲጥፋራ ሚስት ዝሙትን ፈጽም ስትለው እንዴት በእግዚአብሔር ፊት ኃጢአት እሰራለሁ አለ። ሁሌ እግዚአብሔር ካጠገቡ ነው ያለው ማለት ነው። በቀኜም ነውና አልታወክም፣ እግዚአብሔርን ዘወትር በፊቴ አየዋለሁ ይላል ነቢየ እግዚአብሔር ዳዊት። ስለዚህ ሰው በጣም የእግዚአብሔርን በሁሉ መሙላት ከተረዳ ከኃጢአት ይከለከላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች ይህን የምትሰሙ ሁሉ በእግዚአብሔር ሰላምታ እንደምን ዋላችሁ፣ እንደምን ቆያችሁ? አሜን። ምሕረት ቸርነቱን አብዝቶ እስከዚህ ያቆየን አምላካችን ስሙ የተመሰገነ ይሁን። አባታችን ሆይ የሚለውን ተከታታይ ትምህርታችንን አሁን እንቀጥላለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። ባለፈው ክፍለ ጊዜ ታስታውሱ ከሆነ አባታችን ሆይ በሰማያት የምትኖር የሚለውን ጸሎት ውስጥ አባታችን ሆይ የምትለዋን ብቻ በሰፊው ተመልክተን ነበር። በዛሬው ትምህርታችን በሰማያት የምትኖር የሚለውን እንመለከታለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። እንግዲህ አባታችን ሆይ በቤተክርስቲያናችን እንደምታውቁት በዜማም በጸሎትም በስግደትም በማንኛውም መንገድ የሚጸለይ ታላቅ ጸሎት ነው። ከመካከል ያሉ ቃላት ደግሞ ለብቻ ተለይተው የሚዘመሩበት የሚዜሙበት ጊዜ አለ። አባታችን ሆይ በሰማያት የምትኖር ብቻውን፣ ወይም ደግሞ ስምህ ይቀደስ ብቻውን፣ ወይም ደግሞ ወደ ፈተና አታግባን ለብቻው ይባላል። እንደዚህ እየተነጠለ ለምንድን ነው? እያንዳንዱ ቃል በዚህ አባታችን ሆይ በሚለው ጸሎት ላይ ያሉት እያንዳንዱ ቃላት የየራሳቸው ሰፊ ትርጉም እንዳላቸው ቤተክርስቲያን ስለምትረዳ ነው። ለምሳሌ ስጋው ደሙ ስንቀበል ዲያቆኑ በመጨረሻ ላይ ናኩቶ ይላል፣ ጽዋውን ከፍ አድርጎ። በዚያ ጸሎት ላይ በተሰጦ መልክ የምንመልሰው አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት፣ አቤቱ የሰማያት አባታችን ወደ ፈተና አታግባን ነው። ያሁን ከአባታችን የጸሎት ላይ ነው የተወሰደው። ለምንድን ነው ሁለቱ ቃላት ብቻ እዛ ላይ የሚባለው ብትሉ፣ ሰው ስጋው ደሙ ተቀብሎ ዲያብሎስ ፈተና ያጋጥመዋል። ክፉ ነገር በጎ ነገር ባረግን ቁጥር ክፉ ዲያብሎስ ፈተና ማምጣቱ አይቀርም። ስለዚህ በሰማያት የምትኖር አባታችን ሆይ ስጋህን ደምህን ተቀብለን ወደ ፈተና አታግባን የምትለዋን ብቻ እናዜማለን እና ጸሎቱ ለየብቻው እየተወሰደ ስምህ ይቀደስ ለብቻ የሚዜምበት ጊዜ አለ። ኃይል፣ ክብር፣ ምስጋና ለዘላለሙ አሜን የሚለው ለብቻ የሚመሰገንበት አለ እና እያንዳንዱ ቃል በጣም ጥልቅ የሆነ ጸሎት ነው ማለት ነው። ዛሬ የምንመለከተው በሰማያት የምትኖር የሚለውን ነው። እንግዲህ አባታችን ሆይ ብለን በሰማያት የምትኖር እንድንል ያስፈለገበት ወይም ይህ ቃል የሚያመለክተው ምንድን ነው? ብዙ አባቶች ሌሎች እንዳሉ ነው። አባታችን ሆይ ብቻ ብለን ብንጸልይ በምድር ብዙ አባቶች አሉ፣ አባት የሚባሉ። ስለዚህ ከዛ ከምድር አባቶች ስንለይ በሰማያት የምትኖረው አባታችን ሆይ ብለን እንናገራለን። ምናልባት በመጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 23 ከቁጥር 9 ላይ ጌታችን ማንንም አባት ብላችሁ አትጥሩ ብሎ ተናግሯል። በሰማይ ያለው አባታችሁ እርሱ ነውና አባት አትበሉ ይላል። ይህ ምን ማለት ነው? ይህንን ይዘው አባቶች የሚባሉ ነገሮች የሉም ሊሉ የሚሞክሩ ሰዎች አሉ። ይህ አለመረዳት ነው። ክርስቶስ ስለ መጨረሻው አባትነት ነው በዚህ በማቴዎስ ወንጌል ምዕራፍ 23 ላይ የተናገረው። ነገር ግን ታዲያ በምድር ያሉ ሰዎችን አባት ብለን መጥራት እንችላለን ወይ ወይም ሊጠሩ ይገባቸዋል ወይ ካልን ሐዋርያው ቅዱስ ጳውሎስ በኤፌሶን ምዕራፍ 3 ከቁጥር 14 እስከ 15 ያለው፣ በእርግጥ ርዕሰ ጉዳዩ ሰፊ ስለሆነ ይህ ቃል ግን በሰፊው መልስ ይሰጠናል። በአጭሩ ማለት ነው። ምንድን ነው የሚለው? በሰማይም በምድርም ያለ አባትነት ሁሉ በእርሱ ለሚሰየምበት ለእግዚአብሔር አብ እንበረከካለሁ ይላል። በሰማይም በምድርም ያለ አባትነት ሁሉ የሚሰየመው በእግዚአብሔር አብ ነው ይላል። ስለዚህ በሰማይ ብቻ ሳይሆን በምድርም አባትነት አለ። የዛ የአባትነት ሁሉ ምንጩ ግን እግዚአብሔር ነው። እግዚአብሔር አባትነትን እናትነትን ባይሰጥ ወላዲ ዓለማት ፈጣሪ ዓለማት እግዚአብሔር ነው። አባትም እናትም ሊባል የሚገባው እሱ ብቻ ነበር። ነገር ግን በሱ ፈቃድ በሱ ስልጣን የተሰየሙ አባቶች በምድር ላይ አሉ። በሰማይም በምድርም ያሉ አባትነት ሁሉ በእርሱ ይሰየማሉ ብሎ ቅዱስ ጳውሎስ አስቀምጦታል ማለት ነው። እንግዲህ በምድር ላይ አባት ብለን የምንጠራቸው ብዙ አሉ ማለት ነው። የመጀመሪያው የስጋ አባት ነው። ይህን ምንም ጥቅስ አያስፈልገውም። ያለ አባት የተወለደ ከክርስቶስ በስተቀር የለም በምድር ላይ። ሁላችንም አባቶች አሉን። ስለዚህ አባቴ ብለን መጥራት አንከለከልም። የስጋ አባታችን አባቴ ሆይ የሚሉ ጥቅሶች በአዲስ ኪዳን ብዙ ለወላጅ አባቶቻቸው፣ የጠፋው ልጅ ለምሳሌ ወደ አባቱ ሲመለስ ወደ አባቴ እመለሳለሁ ብሎታል። ስለዚህ የመጀመሪያው አባትነት የስጋ አባት ነው። ሌላው የነፍስ አባት ነው። የንስሐ አባቶቻችን የነፍስ አባቶቻችን ናቸው። እርግጥ ነው የነፍሳችን አባቷ እግዚአብሔር ነው። አሁን ብዙ ጊዜ እንዲህ ያለ ነገር ሲነሳ እንዲህ የሆነው እግዚአብሔር ነው የሚል ጥያቄ ሁሌ መነሳት የለበትም። የሁሉ ነገር ምንጭ እግዚአብሔር ነው። ግን ደግሞ ሁሉም በየደረጃው የሚሰጠው ነገር አለ። ለምሳሌ የመልካ ኢየሱስ ጸሎታችን ላይ ኢየሱስ ክርስቶስ እስመ አበ ነፍሴ አንተ፣ ኢየሱስ ክርስቶስ ሆይ የነፍስ አባቴ አንተ ነህና በሎሙ ለመላእክት ተፈሥሑ ሊተ፣ ለመላእክት ደስ ይበላችሁ ለእኔ ተደሰቱልኝ በላቸው። ረከብክዎ ለወልድየ በከንቱ ዘሞተ፣ በከንቱ የሞተ ልጄን አግኝቼዋለሁ ብለህ ለመላእክትህ ደስ ይበላችሁ በላቸው የነፍስ አባቴ ኢየሱስ ክርስቶስ ሆይ ይላል። ቤተክርስቲያን የክርስቶስን የነፍስ አባትነት ታምናለች፣ ታውቃለች። ነገር ግን ካህናት የነፍስ አባት ተብለው ይጠራሉ። ለምን? የስጋ አባታችን የሚጠቅመን፣ የሚያሳድገን፣ የሚንከባከበን በስጋ ብቻ ነው፣ በነፍስ አይደለም። ምናልባት ወደ እግዚአብሔር መንገድ ከመምራት ያለፈ ሚና የለውም። በነፍሳችን የሚያስፈልገንን የሚነግሩን፣ የሚገስጹን፣ በኋላም ደግሞ ነፍሳችንን በሰማያት እግዚአብሔር እንዲቀበል አደራ ወስደው ከእግዚአብሔር ለማገናኘት። እንግዲህ አንድ ክርስቲያን ልክ 7 ዓመት ሲሆነው መጾም ይጀምራል። አዳምና ሔዋን 7 ዓመት አይደል በገነት የተፈተኑት? በ7 ዓመት ቆይታ በኋላ ስለሆነ ፈተና የሚጀምረው ከዛ ነው። እስከ 7 ዓመት ጾም እንጀምራለን። 12 ዓመት ሲሆነን ክርስትና የንስሐ አባት ያስፈልገናል። የንስሐ አባቶቻችንን 12 ዓመት የምንይዘው ክርስቶስ በ12 ዓመቱ ቤተ መቅደስ ውስጥ ከካህናት እግር ስር ስለነበረ ነው። ልክ 12 ዓመት ሲሆነን የንስሐ አባት ያስፈልገናል። የክርስትና አባትና እናቶቻችን ወስደው ያስረክቡናል ማለት ነው ለንስሐ አባት። ስለዚህ የንስሐ አባትነት የነፍስ አባትነት ነው የሚባለው ለዚህ ነው። ወስደው ለክርስቶስ የሚያስረክቡን፣ በእኛ ነፍስ የሚጠየቁ፣ በእኛ ነፍስ እግዚአብሔር ወዴት ሄደ ብሎ የሚጠይቃቸው አባቶቻችን ናቸው። ስለዚህ በምድር ያሉ አባቶች የስጋ አባት አለ፣ የነፍስ አባት የምንላቸው ካህናት ናቸው። ሌላው የክርስትና አባት ነው። የክርስትና አባት የክርስትና እናት እያንዳንዶቻችን አለን፣ ሊኖረንም ይገባል። በቤተክርስቲያን ስርዓት የክርስትና አባት የሚሆነው ሰው ብቻ ነው። በነገራችን ላይ በዚህ አጋጣሚ አንዳንድ ሰው አይ እኔ እግዚአብሔር ይጠብቅልኝ ብሎ ወይ ለቤተክርስቲያን ለመድኃኔዓለም ቤተክርስቲያን ለአማኑኤል ብሎ ለስላሴ ይሰጣል፣ ወይ ደግሞ ለመላእክት ለጻድቃን ለሰማዕታት ይሰጣል። ጥሩ ነው ሀሳቡ፣ ግን ልክ አይደለም። በቤተክርስቲያን ስርዓት የንስሐ ማን ነው የክርስትና አባት እናት የሚሆኑት ሰዎች መሆን አለባቸው። ለምን? ከዓላማው አንጻር ነው። እንግዲህ ክርስትና አባት የተጀመረው በዘመነ ሰማዕታት ነበረ። በቤተክርስቲያን ታሪክ 300ዎቹ የመጀመሪያ ዓመታት እንግዲህ በጣም የስቃይ ዓመታት 400 ዓመታት አጠቃላይ ማለት ነው። ከክርስቶስ ሐዋርያት ሁሉም ሰማዕታት ሆነው ካለፉ በኋላ ከቅዱስ ዮሐንስ በስተቀር ከ100 ዓመቱ ካለቀ በኋላ የመጣው ዘመን የስቃይ ዘመን ነው። 300 ዓመታት 10 የሮም ነገስታት ነግሰው ቄሳሮች ክርስቲያኖችን በተለያየ ስቃይ አሰቃይተዋቸዋል። እነ ኔሮ እነ ትራጃን የመሳሰሉ በጣም ጨካኝ ጨካኝ ነገስታት አሰቃይተዋቸዋል። በዛን ጊዜ ክርስቲያኖች ዛሬ ይሙቱ ነገ ይሙቱ አያውቁም ነበረ እና ምናልባት እኔ ቀድሜ ከሞትኩኝ ልጄን አደራ ሃይማኖቱን አስተምሪልኝ አስተምርልኝ የተባባሉ ቃል ኪዳን ይገባቡ ነበረ። ይህ እንግዲህ የክርስትና አባት ጽንሰ ሀሳብ የዛኔ ነው የመጣው። ሕፃን ልጅ ያላቸው ልጄን አደራ አስተምረሽ ክርስትናውን ጠብቂልኝ ጠብቅልኝ ይባባሉ ነበር። ከዚያ ወዲህ ነው የተጀመረው። አሁን በቤተክርስቲያናችን ስርዓት አንድ ሕፃን ልጅ ክርስትና ሲነሳ የክርስትና አባት የሚሆነው ወይ እናት የምትሆነው አውራ ጣቱን ይዘው ጸሎተ ሃይማኖት የሚለውን ጸሎት ይደግሙለታል። ምንድነው ቃል እየገቡ ያሉት? ይህን ልጅ ሲያድግ አሁን የደገምኩትን የሃይማኖት ጸሎት አስተምረዋለሁ፣ ሃይማኖቱን አሳውቀዋለሁ። እሱ አሁን ሕፃን ነው፣ የሚረዳበት ጊዜ አይደለም። ሲያድግ ግን አልተረዳውም እንዳይል ሃይማኖቱን የማሳወቅ ኃላፊነቱን እኔ ወስዳለሁ ብለው ወይም ብላ ክርስትና አባት እናት ይሆናሉ፣ ሕፃኑን ልጅ ወክለው ማለት ነው። አንዳንድ ሰው አይ ለምን ያስፈልጋል እሱ ሲያድግ ሲገባው ለምን አይጠመቅም ይላል። ግን በመጽሐፍ ቅዱስ ሕፃን ሆነው የተጠመቁ በጣም ብዙ እንዳሉ ሐዋርያት በሄዱበት ቤት ከነቤተሰቦቻቸው አጠመቁ ይላሉ። 8 ቦታ አለ ሐዋርያት ስራ ላይ ከነቤት ከመላው ቤተሰብ አጠመቁ ሲሉ ያው ሕፃን ያለበትም ነው። መቼስ ሕፃን የሌለበት እየፈለጉ ቤተሰብ አያጠምቁ። ስለዚህ በዛ ምክንያት ነው ልጄ አድጎ ሲገባው ይጠመቅ ምናምን የሚሉ ሰዎች እንደው ሌላ ነገር ሲሆን አይሉም። ለምሳሌ ልጆቻችንን ክትባት እናስከትባለን። አይ ልጄ አድጎ የክትባት ጥቅም ሲገባው ነው ማስከትበው ግን የሚሉ ወላጅ የለም። ምግብ እናበላለን። አይ አድጎ ምግብ የተመጣጠነ ምግብ ምን እንደሆነ ሲገባው አንልም። ለምግብ እና ለክትባት እኛ ኃላፊነት ከወሰድን ለጥምቀት እንዴት አንወስድም? ምክንያቱም ሰው ባይከተብ በስጋ ነው የሚታመመው፣ ባይጠመቅ ግን የእግዚአብሔር መንግስት አይወርስም። ስለዚህ ለልጆቻችን ይህን እናደርጋለን። ወላጆች በሕፃንነት ቢሞቱ እና ሀብት ንብረታቸውን ልጁ መውረስ ካለበት እድሜው አልደረሰም ተብሎ ያምልጠው አይባልም። በሞግዚት ፈርመው ይወርሱለታል። ስለዚህ የመንግስተ ሰማያትን ነገር ሲሆን ለምን ኃላፊነት አንወስድም ብላ ይህን በደንብ ተረድታ ቤተክርስቲያን አውራ ጣት ይዛ የክርስትና አባት የክርስትና እናት እንዲህ ጸሎት ሃይማኖት ደግሞ ኃላፊነት እንዲወስዱ። ስለዚህ የክርስትና አባት ዋነኛ ዓላማው ልብስ እንዲገዛ ጫማ እንዲገዛ አይደለም። ዓላማው የክርስትና እናት አባት ልጁን በሃይማኖት መንገድ ለመምራት ኃላፊነት የወሰደ የቤተክርስቲያን ወኪል ነው ማለት ነው ያን ቀን። ስለዚህ በቤተክርስቲያን ስራ ለሰው ብቻ ነው የሚሰጠው። ለመላእክት ለጻድቃን የሰጣችሁ ያለፈው አልፏል። ከዚህ በኋላ ግን ይችን የሰማችሁ የሚያስተምር ሰው እንድትሰጡ አደራ እንላለን ማለት ነው። ሌላው የቀለም አባት ነው። ያስተማሩን መምህራኖቻችን አባቶቻችን ናቸው። አንድ ቀለም የነገረ አባት ይሁን፣ ሁለት ቀለም የነገረ ፈጣሪ ነው ይላሉ። ምን ማለት ነው? አንተን የቀረጸ የመከረ ሰው ማለት ነው። አባቶቻችን ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር የሚለውን ለመምህራን ይተረጉሙታል። መምህራን እነሱን አስመስለው አሳክለው ሰው የመተካት ስራ ይሰራሉ። በዛ ወለዱት ይባላል። በትምህርት መውለድ ማለት ነው። የትምህርት ልጆች አሉ እና በእኛ ቤተክርስቲያን ይሄ በትክክል ተጠብቆ እገሌ ገሌን አስተማረ፣ ገሌ ገሌን አስተማረ ተብሎ ለምሳሌ የድጓ መምህራን ከአሁን አንስቶ ድጓ እስከ ቅዱስ ያሬድ ወደኋላ ሄደው መቁጠር ይችላሉ። የኛ አባቶች እገሌን እገሌ አስተማረው፣ እገሌ እገሌን አስተማረው እየተባለ ይሄ የቀለም አባትነት በጣም ተከብሮ አባቶቻችን እንዲህ ይላሉ። አባትነት በጣም በእኛ ቤተክርስቲያን ትልቅ ዋጋ ይሰጠዋል። ብሂለ አበው እየተባለ አባቶቻችን እንዲህ ይላሉ፣ እንደዚህ ይላሉ። አንተ ዝም ብለህ እኔ ብያለሁ እንዲህ እኔ እንደማስበው አይደለም የሚበረታተው፣ አበው እንዲህ ይላሉ ነው። ልክ አሁን እኛ ደግሞ በዘመናችን የተናገርነውን የእኛ ልጆች አበው እንዲህ ይላሉ ብለው ይናገሩታል። የቅብብል ሃይማኖት ስለሆነ ነው። ስለዚህ በሰማያት የምትኖር አባታችን ሆይ ስንል ከምድር አሁን ከጠቀስናቸው ከነፍስ አባት፣ ከስጋ አባት፣ ከቀለም አባት፣ ከጡት አባት፣ ከእንደዚህ ከመሳሰሉ አባትነቶች የተለየኸው የሰማዩ አባታችን ሆይ ማለታችን ነው። እንግዲህ በሰማያት የምትኖር ደግሞ የሚለውን እንመልከት። እግዚአብሔር በሰማያት ነው ወይ የሚኖረው? አቡነ ዘበሰማያት በግዕዙ በእርግጥ የሰማዩ አባታችን ሆይ አይነት አገባብ አለው። የሰማዩ አባታችን ሆይ ነው። በአማርኛው በሰማያት የምትኖር ግድ የለም የምትኖር ቢባል ችግር የለውም። እግዚአብሔር ግን በየት ነው የሚኖረው? በሰማያት ነው የሚኖረው? በምድር ነው የሚኖረው? በየት ነው የሚኖረው የሚለውን ለማስተዋል መነሻ ይሆነናል። አባታችን ሆይ በሰማያት የምትኖር ብለን እንጸልያለን። ዓይናችንን ወደ ላይ ከፍ አድርገን ነው የምንጸልየው። የምንጸልየው ጸሎት ራሱ በሰማይ እንዳለ አድራሻውን እያሰብን እንደምንጸልይ የእኛ ቤተክርስቲያን ዓይን ጨፍኖ መጸለይ አይፈቀድም። የሚከለከለው በእርግጥ ሰው ዓይኑን ሲጨፍን concentrate ማድረግ ይችላል የሚለውን ሳናውቅ ቀርተን አይደለም። ግን በመጽሐፍ ቅዱስ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ አንድም ቦታ ዓይኑን ጨፍኖ ጸልዮ አያውቅም። እንግዲህ እኛ አርአያችን ሐዲስ ኪዳን ላይ ክርስቶስን መምሰል አይደለ ዓላማችን። ስለዚህ ክርስቶስ ደግሞ በስራ ሁሉ በነገር ሁሉ ካሳየን ነገሮች አንዱ ወደ ላይ ዓይኑን አንስቶ ጸለየ ነው የሚለው፣ እጁን ዘርግቶ ነው። ስለዚህ በሰፊሐ እድ እጅ በመዘርጋት ዓይንን ወደ ላይ በማቅናት እንጸለያለን። እስኪምረን ድረስ ዓይናችንን በሰማይ ወዳለ ወደ አባታችን እናነሳለን። የገረድ ከመቤቷ ፊት ዓይኗን እንደምታደርግ ይላል ነቢየ እግዚአብሔር ዳዊት፣ እስኪምረን ዓይናችንን ወደ እግዚአብሔር እናደርጋለን ይላል። ስለዚህ ዓይናችንን እናነሳለን፣ በልባችን ጉልበት እንሰግዳለን እና በሰማይ መኖሩን ለማሰብ ነው ወደ ላይ የምናየው። ግን በሰማያት የምትኖር የሚለው ቃል በውስጡ በጣም ብዙ ነገር አለው። እንግዲህ መጽሐፍ ቅዱስ ሰማይ የሚለውን ቃል ለብዙ ነገሮች ተጠቅሞታል። እንግዲህ ሰማይ ሲባል መጽሐፍ ቅዱስን ገና ስንገልጠው እግዚአብሔር በመጀመሪያ ሰማይንና ምድርን ፈጠረ፣ ምድርም ባዶ ነበረች ብሎ ነው የሚጀምረው። እንግዲህ እግዚአብሔር የሚኖረው በሰማይ ከሆነ፣ እግዚአብሔር ሰማይና ምድርን ከፈጠረ መኖሪያውን ፈጥሮ ነው ወይ የሚኖረው? ማለት ሰማይና ምድርን ፈጠረ ካለ ከዚያ በፊት እግዚአብሔር የት ነበረ ያሰኛል። እግዚአብሔር የት ነበረ ያሰኛል። ሰማይና ምድርን ፈጠረ ነው የሚለው መጽሐፍ ቅዱስ። ስለዚህ የፈጠረውን ሰማይና ምድር ከመፍጠሩ በፊት በሰማያት የምትኖር የምንለው ከሆነ እግዚአብሔር የት ነበር የሚኖረው ያሰኛል። በአጠቃላይ መጽሐፍ ቅዱስ ሰማይ ሲል እነዚህን አራት ነገሮች ለማመልከት ነው። አንደኛው ሰማይ የሚለው ጠፈርን ነው። ጠፈርን ነው። ሼማይም በዕብራይስጥ ሰማይ ስዕለ ማይ፣ የውሃ ስዕል እንደማለት ነው። በእኛ ስዕለ ማይ፣ በዕብራይስጡም እንደዚሁ ሰማይ ማለት ውሃን የሚያሳየው። እግዚአብሔር ውሃን ለሶስት ከፈለው። የመካከለኛውን ውሃ ጠፈር ብሎ ጠራው፣ ጠፈሩንም ሰማይ አለው ይላል። ስለዚህ ሰማይ የምንለው እዚህ ወደ ላይ አይናችን አቅንተን ስናይ ከዋክብት የምናይበት፣ ፀሐይ ጨረቃን የምናይበት የውሃ ክፍል፣ የረጋ ውሃ ክፍል ሰማይ ተብሎ ይጠራል። በቤተክርስቲያናችን የስነ ፍጥረት ትምህርት ማለት ነው። ስለዚህ እግዚአብሔር በሰማያት አለ ወይ? በዚህኛው አለ ወይ? አዎ አለ። ሰማይ ስንል ጠፈርን ወይም ስዕለ ማይን ማለታችን። ግን ይህ ብቻ አይደለም። እግዚአብሔር ሰማይና ምድርን ከመፍጠሩ በፊትስ ሌላ ሰማይ የለም ወይ? በእርግጥ መጽሐፍ ቅዱስ ሰማይ ብሎ ነው የሚጀምረው። ሰማይና ምድርን ፈጠረ ሲል አንድ ነው አይደለ? ግን ብዙ ሰማይ አለ ወይ? አዎ አለ። ሁለተኛው ሰባቱ ሰማያት የምንላቸው ናቸው። በእኛ ቤተክርስቲያን ትርጓሜም በአይሁድም መጽሐፍት በትርጓሜያቸው ሚድራሽ ተብሎ ይጠራል። በዛ ላይ በሰፊው ተተንትኖ የምናገኘው ሰባት ሰማያት አሉ። ሰባት ሰማያት አሉ። አንድ ሰማይ ብቻ አለመሆኑን ለምሳሌ አንደኛ ነገሥት ምዕራፍ 8 ቁጥር 27 ላይ ሰሎሞን ሲጸልይ እንዲህ ብሎ ጸለየ። ተንበርክኮ ቤተ መቅደሱን ሰርቶ ሲጨርስ ምን አለ? ሰማይ ከሰማይም በላይ ያለው ሰማይ አንተን ሊይዝህ አይችልም፣ እኔ የሰራሁልህ ቤት ምንኛ ያንስህ ይሆናል ይላል። ተመልከቱ፣ ትልቅ ቤተ መቅደስ ሰርቶ ተንበርክኮ ይቅርታ ጠየቀው እግዚአብሔርን። ምን ብሎ ጠየቀው? ሰማይ ከሰማይም በላይ ያለው ሰማይ አንተን ሊይዝህ አይችልም፣ እኔ የሰራሁልህ ቤት ምንኛ ያንስህ ይሆን አለ። ትክክል። እንኳን ለእግዚአብሔር ለእነ ቅዱስ ሚካኤል ለመላእክቱም እኛ የምንሰራው ቤተ መቅደስ አይበቃቸውም። ምክንያቱም አንዱ መልአክ ከክብሩ የተነሳ ምድርን አበራ ይላል። በክንፋቸው አገር መጋረድ የሚችሉ መላእክት የእኛ አንድ ቤተ መቅደስ ለእነሱ በጣም ትንሽ ነው። እና ይህን ለምንድን ነው በደንብ ማስተዋል ያለብን? አንዳንዴ ቤተክርስቲያን ስንሰራ፣ በተለይ ህንፃ ቤተክርስቲያን የሆነ እርዳታ ስንረዳ ምናምን ትንሽ ትዕቢት ልታስቸግረን ትችላለች። ትልቅ ህንፃ ቤተክርስቲያን የሰራ እኔን የሰራሁት የሚል ስሜት ሊኖረው ይችላል። ነገር ግን በትክክል ለተረዳው ሰው ለእግዚአብሔር መቅደስ ከሰራ በኋላ እንደ ሰሎሞን ይቅርታ ነው መጠየቅ ያለበት። ለምን? እኛ የምንሰራለት ነገር ለእሱ ሊመጥነው አይችልም። ሰማይ ከሰማይ በላይ ያለው ሰማይ ሊይዝ የማይችል አንተን እንዴት እኔ የሰራሁልህ ቤት ምንኛ ያንስ ይሆን? አቤቱ ወደ ረፍት ተነስ አንተና የመቅደስ ታቦት፣ ታቦትህ ይግባ ወደዚህ ቤት ብሎ ተንበርክኮ አልቅሶ ለመነው ይላል። እግዚአብሔርም ዓይኔም ልቤም ዘወትር በዚህ በሚጸለይ ጸሎት ላይ ይሆናል አለው ይላል። ስለዚህ ሰማይ ከሰማይም በላይ ያለው ሰማይ አለ። ከሰማይ በላይ ሌላ ሰማይ አለ። ሰባቱ ሰማያት የምንላቸው በስነ ፍጥረት ትምህርት በቤተክርስቲያናችን በሰፊው የሚተነተኑ ናቸው ማለት ነው። እንግዲህ ሶስተኛው ሰማይ ተብለው የሚጠሩት ቅዱሳን መላእክት ናቸው። ሰማያት ተብለው ይጠራሉ። አዳሪ በማደሪያው ማደሪያ በአዳሪው ይጠራል ይባላል። ለምሳሌ አሁን አንድ ቤት መግባት ብንፈልግ ቤቶች ነው የምንለው፣ ግን ቤቱን ሳይሆን ሰዎቹን ነው።
በቤቱ ሰዎቹን እንጠራለን፣ በሰዎቹ ቤቱ ይጠራሉ። እንደዚህ አይነት ተቀያይሮ መጥራት የመጽሐፍትም ልማድ ነው። ቅዱስ ጴጥሮስን ሂድ አንተ ሰይጣን አለው ጌታ። ግን ጴጥሮስ ሰይጣን ሆኖ ሳይሆን በጴጥሮስ ውስጥ በዛ ሰዓት ያደረው ሰይጣን ስለሆነ ነው። አዳሪ በማደሪያው ማደሪያ በአዳሪው ይጠራል። ይሁዳን ከእናንተ አንዱ ሰይጣን ነው ብሎታል። ይሁዳ ሰይጣን አይደለም፣ ሰው ነው፣ ግን ውስጡ ያለው ሰይጣን ነው። እንደዚህ አይነት በገድላትም በመጽሐፍ ቅዱስም ላይ ተመሳሳይ አቡነ ተክለ ሃይማኖት ሰይጣንን አጠመቁ የሚል ታገኛላችሁ። ሰይጣን ያደረበት ሰው ማለት ነው። ሰማይ ስንል መላእክትን ነው። እስቲ እነዚህን ጥቅሶች ተመልከቷቸው። ኢዮብ 15:15 ላይ ሰማያት በፊቱ ንጹሐን አይደሉም ይላል። ሰማያት በፊቱ ንጹሐን አይደሉም ሲባል መላእክት ከመላእክት ወገን የወደቁ አጋንንት ነበሩ። ስለዚህ ኃጢአትን እንደ ውሃ የሚጠጣ የሰው ልጅማ ምንኛ ያንስ ይሆን ይላል። ከመላእክት ወገን የወደቀ ካለ ያልተሰጣቸውን ሽተው ከወደቁ ሰውማ እንዴት ይወድቃል ብሎ ኢዮብ ያደንቃል። ትክክል ነው። ሰማያት ያላቸው መላእክትን ነበር። መዝሙር 82:5 ላይ ደግሞ አቤቱ ሰማያት ታምራትን ይናገራሉ ይላል። በአንድ ወገን ሰማያት በመፈጠራቸው ራሱ ያንተን ክብር ያሳያሉ ነው። ግን ሌላው መላእክት ናቸው። ቅዱሳን መላእክት ሰማያት ተብለው ይጠራሉ። አዳሪ በማደሪያው ማለት ነው። አራተኛው በልዕልና ማለት ልዕልና ከፍታን ያሳያል ሰማይ። አሁን እኛ ለምሳሌ ንግግር ስናደርግ አንዳንዴ እንደው ግነት ለመጨመር ዋጋው ሰማይ ደርሷል እንላለን። ሰማይ ማለታችን አይደለም፣ literally ከፍ ብሏል ማለት ነው። ስለዚህ ሰማይ ማለት ሌላኛው ትርጉሙ ከፍታን ልዕልናን ያሳያል። ስለዚህ በሰማይ ስንል እነዚህን ሁሉ ነገሮች የሚያካትት ነው። እንግዲህ እግዚአብሔር ከነዚህ የት ነው ያለው? በሰማያት የምትኖር ስንለው ሰማይ ጠፈር ላይ ነው ያለው? ሰማይ ሰባቱ ሰማያት ላይ ነው ያለው? ሰማይ መላእክት ላይ ነው ያለው? ወይስ ሰማይ በልዕልና ነው? ሁሉንም ነው። ምክንያቱም እግዚአብሔር የሌለበት ቦታ የለም። ቅዱስ አውግስጢኖስ ምን ይላል? ኃጢአት መስራት ብትፈልግ የት እንደምትሰራ ልንገርህ፣ እግዚአብሔር የሌለበት ቦታ ፈልገህ ስራ ይላል። እግዚአብሔር የሌለበት ቦታ የለም። በሲኦልም አለ። ወደ ጥልቁ ብወርድ አንተ በዚያ አለ። የንስርን ክንፍ ብነሳ እንደ ንስር ክንፍ ወስጄ ብበር አንተ ቀኝህ ትመራኛለች ይላል። ማለት በርሬ ባመልጥ እዛ ቀድመኸኝ ተገኝተህ ትመራኛለህ፣ በሄድኩበት አንተ ቀድመህ አለህ ነው። እግዚአብሔር የሌለበት ቦታ የለም። ሰው እግዚአብሔርን ልፈልግ ካለ እሱም ውስጥ አለ። እያንዳንዳችን ውስጥ እግዚአብሔር አለ። እኛ የእግዚአብሔር ማደሪያ ነን፣ ያመንበት አባታችን ነው ብለን የምንጠራው ልጆቹ ነን ካልን እግዚአብሔር በእኛ ውስጥ አለ። እስከ ዛሬ ከእናንተ ጋር ስኖር አታውቁኝምን ብሎ ተናግሯል። እግዚአብሔር በሁሉ ቦታ ያለ አምላክ ነው። ሰው እግዚአብሔር በሁሉ ቦታ መኖሩን ቢያውቅ ኖሮ ኃጢአት አይሰራም። ዮሴፍ የጲጥፋራ ሚስት ዝሙትን ፈጽም ስትለው እንዴት በእግዚአብሔር ፊት ኃጢአት እሰራለሁ አለ። ሁሌ እግዚአብሔር ካጠገቡ ነው ያለው ማለት ነው። በቀኜም ነውና አልታወክም፣ እግዚአብሔርን ዘወትር በፊቴ አየዋለሁ ይላል ነቢየ እግዚአብሔር ዳዊት። ስለዚህ ሰው በጣም የእግዚአብሔርን በሁሉ መሙላት ከተረዳ ከኃጢአት ይከለከላል። በጸሎታችን ግን በሰማያት የምትኖር ስንል በልዕልና በከፍታ የምትኖር ማለታችን ነው። ከፍ ከፍ ያልከው ወይ በሰማይ ያህሉ ልብክሙ ይላል ቅዳሴያችን። ዲያቆኑ ልባችሁ በሰማይ ይሁን ብሎ ያውጃል። በሰማይ የሃሉ ልብክሙ ሲል አልሰማችሁም? ቅዳሴ ላይ ልባችሁ በሰማይ ይሁን፣ እወ የሃሉ በሰማይ ልብነ፣ አዎ ልባችን በሰማይ ይሁን። በእንተ ስምከ አጽናነ፣ በስምህ አጽናን፣ ወረሰየነ ድልዋነ፣ የተገባንም አድርገን ይላል። በሰማይ ያሉ ልብክሙ ማለት ምድራዊ ምድራዊ ነገሩን ብቻ አታስቡ። እስቲ በሰማይ ይሁን ልባችሁ። አንዳንዴ የነፍሱን አንዳንዴ የዘላለሙን አስቡ። ሁሌ ምድር ምድር ላይ እንደ ምድር አራዊት መርመስመስ ምንድን ነው? እስቲ የሰማዩንም ነገር አስቡ ነው ጠለቅ አድርገን ስናየው። እና በሰማያት የምትኖር አባታችን ወይ ስንል ለጊዜው ከምድራዊ ሐሳብ ውጪ ሆነን ወደ ላይኛው አባታችን ወደ ሰማያዊው ነገር እንግዲህ በሰማይ የምትኖር አባታችን ወይ ብለህ ስለ ምድር ብቻ ለምን ትጠይቀዋል? ስለ ሰማይ መጠየቅ አለብህ። እሱ ሰማያዊ አባት ነው። ምድር አባትህን ጫማ፣ ልብስ፣ ምግብ ስትጠይቅ ኖረሃል። የሰማይ አባትህንም ስታገኘው እሱን ብቻ ነው የምትጠይቀው አይደለም። የሰማይ አባት ከሆነ ሰማያዊ ልመና ይፈልጋል ማለት ነው። ስለዚህ ጸሎቱ ልቡናችንን ወደ ላይ የሚያደርግ ጸሎት ነው ማለት ነው። እንግዲህ አባታችን ሆይ በሰማያት የምትኖር የሚለው ይህንን ይመስላል። በቀጣይ ክፍለ ጊዜ ስምህ ይቀደስ እንመለከታለን። የእግዚአብሔርን ስም እኛ በምን አቅማችን የምንቀድሰው? ስምህ ይቀደስ በሉኝ ያለውስ ለእኛ ምን እንጸልይ ስንለው ለእሱ ጥቅም ቀድሱኝ ነው እያለ ያለው ምን ማለቱ ነው? እግዚአብሔር ይህንን አባቶቻችን እንዴት እንደተነተኑት በሚመጣው ክፍለ ጊዜ እንመለከታለን። ይቆየን። የሰማነውን በልቡናችን ጽላት ይጻፍልን።